የማኅበራዊ መገናኛ ዘዴዎች ቅኝት።
ጤና ይስጥልኝ አድማጮች። በሳምንቱ ዋነኛ የማህበራዊ መገናኛ ዘዴዎች መነጋገሪያ ሆነው ከቆዩ ጉዳዮች መካከል ሁለቱ ላይ እናተኩራለን። ጎንደር ውስጥ በአንድ የሙስሊም ሰርግ ላይ ክርስትናን የሚነቅፍ ድርጊት ተፈጽሟል በሚል ከተማይቱ ውስጥ የሚገኙ ሁለት መስጊዶች ተቃጥሏል። በሳይንሳዊ ምርምር በሚል የጤፍ ባለቤትነት መብቷን አሳልፋ ሰጥታለች የምትባለው ኢትዮጵያ መብቷን ለማስመለስ ላይ ታች ማለት መጀመሯም አነጋግሯል። በዚሁ ሳምንት ከጤፍ የሚገኙ ምርቶች መብት ባለቤትነት የኔ ነው የሚል የኔዘርላንድስ ኩባንያ ዘሄግ ዓለም አቀፉ ፍርድ ቤት ያቀረበው ክስ ውድቅ ተደርጓል። በጤፍ ጉዳይ ላይ ኔዘርላንድስ ውስጥ ማንም ባለመብት እንደሌለም በዚሁ ሳምንት ውሳኔ ተላልፏል። አስተያየቶቹን አሰባስበናል። አብራችሁን ቆዩም። የጤፍ ባለቤትነት መብትን የማስመለስ ዘመቻ። ሰሞኑን በኔዘርላንድስ የሚገኙ ሁለት የውጭ ኩባንያዎች በጤፍ የባለቤትነት መብት ላይ ያደረጉት የፍርድ ቤት ሙግት መዘጋቱ ተሰምቷል። ዘሄግ በሚገኘው ፍርድ ቤት ውሳኔ መሰረትም በኔዘርላንድስ ማንም የጤፍ ባለቤትነት መብት የለውም ተብሏል። ኢትዮጵያውያን ተቆርቋሪዎች በአንድ በኩል ፍርድ ቤቱ ለኢትዮጵያ ወሰነ በሚል የተሳሳተ መረጃዎችን በማህበራዊ መገናኛ ዘዴዎች አሰራጭቷል። ቡብርሃን በሚል ፌስቡክ የቀረበ ጽሑፍ እንዲህ ይነበባል። ኢትዮጵያውያኖች የጤፍ ብቸኞቹ ባለቤቶች እንደሆኑ ኔዘርላንድስ ውስጥ በተላለፈው የሕግ ውሳኔ መሰረት ተረጋግጧል። ኔዘርላንዶች የጤፍ ባለቤትነታቸውን ተቀምቷል ይላል። ኢብራሂም ሰኢድ በበኩሉ በትዊተር ጽሑፉ የጤፍ መብት ለኢትዮጵያ እንደተመለሰ ይጠቅሳል። ረዥም ጊዜ በወሰደው የጤፍ ባለመብትነት ጉዳይ በሀገረ ኔዘርላንድስ ዘሄግ ላይ በኢትዮጵያና በኔዘርላንድ የተደረገው ክርክር በኢትዮጵያ አሸናፊነት ተጠናቋል እየተባለ እኛም እየቦረቅን ነው ሲል ጽፏል። በርካቶች የኔዘርላንዱ ፍርድ ቤት ለኢትዮጵያ የጤፍ ባለቤትነት መብት ፈረደም፣ የጤፍ መብት ወደ ኢትዮጵያ ተመለሰ ሲሉ በደስታ በማህበራዊ መገናኛ ዘዴዎች አስተጋብቷል። በርካታ የማህበራዊ መገናኛ ዘዴ ተጠቃሚዎች ከጤፍ የሚገኙ ምርቶች መብት ባለቤትነትን የሚመለከተው የኔዘርላንዱ የፍርድ ቤት ውሳኔን ለኢትዮጵያ እንደተሰጠ አድርገው የወሰዱት የአቶ ፍጹም አረጋ የትዊተር መልእክት ብዙዎች ጋር ከደረሰ በኋላ ነው። በዩናይትድ ስቴትስ የኢትዮጵያ አምባሳደር ሆነው በቅርቡ የተሾሙት አቶ ፍጹም አረጋ በእንግሊዝኛ የትዊተር ጽሑፋቸው ሰበር ዜና ሲሉ ቀጣዩን ጽፏል። ሰበር ዜና፣ እንኳን ደስ ያለን፣ ምስጋና ለሁላችሁም ሲል ይንደረደራል የአምባሳደሩ ጽሑፍ። ዘሄግ የሚገኘው ፍርድ ቤት የጤፍ ባለመብት ነኝ የሚለው ኩባንያን በመቃወም ውሳኔ ማሳለፉን የጠቀሱት አቶ ፍጹም ይህ ታላቅ ዜና ነው፣ ብሔራዊ እሴቶቻችን በኢትዮጵያውያንና በኢትዮጵያ ወዳጆች መጠበቅ እንዳለባቸው ከዚህ መማር እንችላለን የሚል ተስፋ አለኝ ብሏል። ዳዊት ሰለሞን በትዊተር ገጹ ላይ ባሰፈረው ጽሑፉ እንዲህ ተችቷል። ባድመ ተወሰነ ብለው ሰልፍ ያስወጡን ሰዎች በጤፍ መጡም፣ ጤፍ ተወሰነልን ባሉን ቅጽበት ወፍ የለም በማለት የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ በትዊተር የመገናኛ አውታር ገጻቸው ላይ ጤፍን በተመለከተ የተሰራጨው መረጃ አሳሳችና ትክክል ያልሆነ እንደነበር ጠቁሟል። ሙግቱ የነበረው በሁለት የግል ኩባንያዎች መካከል ሲሆን ኔዘርላንድስ ውስጥ የተሰጠው ብይን ከኢትዮጵያ መብት ጋር ምንም የሚያያይዘው ነገር የለም። እንዲያም ሆኖ ኢትዮጵያ መብቷን ለማስከበር ዝግጅቷን አጠናቃለች ብሏል። ፌስቡክ ላይ ባሰፈረው ጽሑፉ ኢትዮጵያ ገና ከሌላ የሆላንድ ኩባንያ ጋር ክርክር አላት ማለት ነው፣ ይደንቃል ሲል የጠየቀው ደረጀ በላይ ታደሰ ከሞኝ በራፍ ሞፈር ይቆረጣል አሉ ሲል ትዝብቱን ገልጧል። ነገሩ እንደ ዘበት የጀመረው ጥናትና ምርምር እናድርግ በሚል ነበር። የዛሬ 12 ዓመት ግድም። ያኔ የኔዘርላንዱ ዓለም አቀፍ የጤናና የምግብ አዘገጃጀት ከኢትዮጵያ የግብርና ምርምር ተቋም ጋር አብሮ ለመስራት ውሱን የመግባቢያ ሰነድ ይፈራርማል። ኩባንያው ምርምር እንዲያደርግባቸው በሚልም 1400 ኪሎ ግራም ማለትም ወደ 14 ኩንታል 12 አይነት ዝርያ ያላቸው የጤፍ አይነቶችን ወደ ኔዘርላንድስ እንዲወሰድ ይደረጋል። ብዙ ሳይቆይ ግን ኩባንያው ከሰርኩ ብሎ በጎን ኔዘርላንድስ ውስጥ የጤፍ ባለቤትነት መብት ይገባኛል ሲል አመልክቷል። ኩባንያው ከድርጊቱ እንዲቆጠብ ለማድረግ ኢትዮጵያ ተደጋጋሚ ጥረት አድርጋ እንደነበር የሳይንስና ቴክኖሎጂ ሚኒስትር ዶክተር ጌታሁን መኩሪያ ከዚህ ቀደም ከDW ጋር ባደረጉት ቃለ መጠይቅ።
ተናግረው ነበር። የኔዘርላንዱ ኩባንያ ባይሳካለትም ቅሉ ከአውሮፓ ሀገራት በተጨማሪ በአሜሪካና በጃፓን ጤፍን በባለቤትነት ለማስመዝገብ ተንቀሳቅሶ ነበር። የኔዘርላንድስ ኤምባሲ ከጤፍ የሚገኙ ምርቶች ላይ የቀረበው የባለቤትነት መብት ጉዳይ ሙግት መዘጋቱን በማህበራዊ የመገናኛ አውታሩ ላይ ገልጧል። ብይኑ አሁን ተጠናቋል ያለው ኤምባሲው የባለቤትነት መብት አለኝ ባለው ኩባንያ የቀረበው ጥያቄ ኔዘርላንድስ ውስጥ ሕጋዊ አይደለም ብሏል። የፍርድ ቤቱ ሙግት ብይን የተሰጠበት ህዳር ወር ላይ ቢሆንም እስካሁን ይፋ ሳይደረግ ቆይቶ የነበረው ይግባኝ የሚል ካለ እድል ለመስጠት እንደነበር ኤምባሲው አክሏል። ሆኖም በተሰጠው የጊዜ ገደብ ይግባኝ ባይ ባለመቅረቡ ውሳኔው መጽናቱን ይፋ አድርጓል። የኔዘርላንዶቹ ኩባንያዎች በጤፍ ባለመብትነት መካሰሳቸው ያስደመመው ወንደሰን ዳርሴቦ ፈረንጆቹ ከመጤፍም አልቆጠሩን በሰው ጤፍ ሲካሰሱ ሲል ጽፏል ትዊተር ላይ። ዳግም መኮንን ደግሞ ይሄን ጤፍ የኔ ነው የሚለውን ሰውዬ ለአንድ ዓመት ቁርስ፣ ምሳ፣ ራቱን እንጀራ በሚጥሚጣ ብቻ እንዲበላ ማዘዝ፣ በማግስቱ እጅ ይሰጥ ነበር። ይሄን ፊት ከሰጡት ኢትዮጵያም የኔ ናት ይላል። እነሱም የባለቤትነት ምዝገባውን እምቢ አይሉትም። እብድ ዓለም ሲል በቀልድ በተዋዛ ጽሑፉ ገልጧል። ብሔር አልባውን ጤፍን ማን ይጩውለት? ብሔር ብሔረሰቦች አሁን አብራችሁ የምትቆሙለት አጀንዳ ተፈጥሯል። ዳይ ወደ ስራ ሲል የጻፈው ደግሞ ዮሐንስ አካ ነው ትዊተር ላይ። ባሳለፍነው ሳምንት ደቡብ ጎንደር እስቴ መካነ ኢየሱስ ከተማ ሁለት መስጊዶች መቃጠላቸው የማህበራዊ መገናኛ ዘዴ ሌላኛው መነጋገሪያ ርዕስ ነበር። ከአንድ ማተሚያ ቤት እንደወጣ የተነገረለት የኦርቶዶክስ ተዋሕዶ ክርስትና እምነት መገለጫ የሆነ ምስል በአንድ የሙስሊም ሰርግ ላይ ተቆራርጦ ተገኘ መባሉ ያስነሳው ቁጣ ለመስጊዶቹ መቃጠል ሰበብ መሆኑ ተነግሯል። አብዛኛው የማህበራዊ መገናኛ ዘዴ ተጠቃሚዎች ክርስቲያን፣ ሙስሊም በሚል ሳይለዩም የመስጊዶቹን መቃጠል አውግዟል። በየትኛውም አካባቢ የሚገኙ ቤተ አምልኮዎች ፈጽሞ ጥቃት ሊሰነዘርባቸው እንደማይገባም አበክረው አሳስቧል። ሳሚ ሳሚ በሚል የፌስቡክ ስም የቀረበ ጽሑፍ እንዲህ ይነበባል። በደቡብ ጎንደር እስቴ የተቃጠለውን መስጂድ ያቃጠሉት ሰዎች በአስቸኳይ ተጣርቶ ለፍርድ እንዲቀርቡ እንጠይቃለን ይላል። የሙስሊሞች መፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበከር አህመድ የእስቴው ድርጊት በአሁኑ ወቅት ሊፈጸም የማይገባው መሆኑን ለዲደብሊው ተናግሯል። በውይይት ሊፈታ የሚገባው ነው ሲሉም አክሏል። በፌስቡክ ገጻቸው ላይ ባሰፈሩት መልእክት 17 አባላት ያሉት የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ መስጊዶቹ ወደ ተቃጠሉበት ስፍራ እንደሚሄድ ገልጧል። የኮሚቴው የልዑካን ቡድን በቦታው በመገኘት አጋርነቱን የሚገልጽ ሲሆን ለመስጊዶቹ መልሶ ግንባታ እየተደረገ ያለውን ጥረት በተለያየ መልኩ ለማገዝ እንደሚንቀሳቀስም ታውቋል ብሏል። ፌስቡክ ገጻቸው ላይ መምህር ዘመድኩን በቀለም የእስቴውን መስጊድ እንሰራዋለን በሚል ርዕስ በፌስቡክ ገጹ ላይ ባስነበበው ጽሑፉ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ፍጹም ሰላማውያን ፍቅር መሆናችንን ስናሳይ የምንውልበት ቀን ነው ዛሬ በማለት የእምነት መቃቃር የሚፈጥሩ አካላትን ሴራ ለማክሸፍ ትብብር ወሳኝ መሆኑን ጠቁሟል። መስጊዶቹን ለማሰራት ኮሚቴ መቋቋሙን፣ የባንክ ሂሳብ ቁጥርም መከፈቱን ዘለግ ባለው ጽሑፉ ጠቅሷል። አድማጮች፣ የመስጊዶቹ መቃጠልና የጤፍ ውዝግብ በሚል ያቀናበርንላችሁ የማህበራዊ መገናኛ ዘዴዎች ቅኝት ጥንቅራችን በዚሁ ይደመደማል። ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።
Waking up, feeling the taste of our fight last night.